የሩሲያና ዩክሬን ጦርነት ተጠናክሮ መቀጠል ምዕራባውያኑን ውሃ በገል እያስቆላቸው ነው። በርካቶች የፕሬዝደንት ዶናልድ ትራምፕና የፕሬዝደንት ቭላዲሚር ፑቲን በአላስካ በአካል ተገናኝተው መነጋገር 3 ዓመት ከመንፈቅ ያለፈውን የሩሲያ ዩክሬን ጦርነት ለመፍታት ያስችላል በሚል ተስፋ አድርገው ነበር። ሆኖም የአላስካ ውይይት ፕሬዝደንት ፑቲን በማንም ጫና እንደማይንበረከኩ ብቻ ሳይሆን ነገሮችን በራሳቸው ፈቃድና ከሩሲያ ክብር አንጻር እንደሚያስኬዱ ያሳዩበትና በምዕራባውያኑ ላይ ሌላ ነጥብ ያስቆጠሩበት ብቻ ሆኖ አለፈ። ይኸው በአላስካ በሚገኘው የኤልመንዶርፍ ሪቻርድሰን ወታደራዊ ማዕከል የተደረገው ተጠባቂው የትራምፕና የፑቲን ውይይት በዩክሬንም በሩሲያም ከሚፈሰው ደም ጠብታ ደም ማስቀረት ሳይችል ሳምንታት እየነጎዱ ነው። እናም አሜሪካን ጨምሮ ምዕራባውያኑ መፍትሄ ፍለጋ መዋተታቸውን ቀጥለዋልና አሁንም 39 ሀገራት የዩክሬንን ደህንነት ማረጋገጥ ላይ ያተኮረ ስብሰባ አድርገዋል። በአንጻሩ ደግሞ ሩሲያ ፍጹም አታስቡ ስትል አስታውቃለች። ጉዳዩን በዕለቱ የዓለም አቀፍ ትንታኔ ዝግጅታችን እንመለከተዋለን። ከዓለም አቀፍ የትንታኔ ዝግጅቱ ጋር ታሪኩ ጋሹ ነኝ። ስረ መሰረቱ የኔቶ ወይም አሜሪካ መራሹ የሰሜን አትላንቲክ ጦር ቃል ኪዳን ወደ ሩሲያ አፍንጫ ለመጠጋትና ሩሲያን መፈናፈኛ ለማሳጣት የሚያደርገውን ጥረት መቀልበስ የሆነው የሩሲያ ዩክሬን ጦርነት 3 ዓመት ከ6 ወራት እያለፈው ነው። በጦርነቱም ሚሊዮኖች ሕይወታቸውን እየገበሩ ቀጥለዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ዳግም ከተመረጥሁ ጦርነቱን ለማስቆም የሚያስፈልገኝ 24 ሰዓት ብቻ ነው አሉ። ምርጫው ተካሂዶ የተመኙትን ስልጣን ካገኙ ግን ዘጠነኛ ወራቸው ተቆጠረ። ጠብ ያለ ነገር ግን የለም። ለስድስት ጊዜ ያክል ሰዓታትን የፈጁ የስልክ ጥሪዎችንም አደረጉ። ከፑቲን ጋርም የዩክሬን ሩሲያን ጦርነት ብቻ ሳይሆን ተነፋፍቆ እንደከረመ ወዳጅ የባጡን የቆጡን መነጋገራቸው ተዘገበ። ውሎ ሲያድር ግን አሁንም ጦርነቱን የሚያስቆም ጠብ የሚል ነገር ታጣ። የትራምፕ ጥረት እንዲህ እየቀጠለም የአውሮፓ ህብረት አባል ሀገራትና ሌሎችም ተሰባስበው Coalition of the Willing ወይም የፈቃደኞች ህብረት የሚል ጥምረት ፈጥረው ዩክሬን እጅ እንዳትሰጥ ከጦርነቱ ጅማሬ አንስቶ ሲያደርጉት የነበረውን ድጋፍ ለማስቀጠል ደግመው ደጋግመው ይማማላሉ። "Ukraine shall prevail" ወይም ዩክሬን ታሸንፋለች ሲሉም ብዙ ጊዜ ተሰብስበው ብዙ ጊዜ መግለጫ መስጠታቸው አልተቋረጠም። እንዲህም እየሆነ ነገሮች ቀጠሉ። ሩሲያም ኪቭን በድሮኖቿና በሚሳይሎቿ እያነደደች፣ ዩክሬንም በግንባር የመከላከል እርምጃን እየወሰደች፣ በለስ ሲቀናትም የተሳኩ ጥቃቶችን በሩሲያ ግዛቶች ላይ እየሰነዘረች ትራምፕ ሆይ ፑቲን ጦርነቱን እንዲያቆም ጫናህን አሳርፍ እንጂ እያለች ጉትጎታዋን ቀጠለች። ፕሬዝደንት ትራምፕም ዩክሬን ብቻ ሳትሆን መላው ዓለም ከልዕለ ኃያሉ አሜሪካ አንዳች መፍትሄ ይሻልና የሩሲያውን ፕሬዝደንት ክንድ ያዝላል ያሉትን ሁሉ ለማድረግ እርምጃ ወስዳለሁ አሉ። ለዚህም የ50 ቀናት ቀነ ገደብ ሰጡ። ለሩሲያ የሰጡት የ50 ቀን ቀነ ገደብ መቆጠር ከተጀመረ ገና 37 ቀናት ሲቀሩት ስለምን ሩሲያ የምትወስነውን ለማወቅ 50 ቀናትን እጠብቃለሁ ያሉት ትራምፕ ቀነ ገደቡን ወደ 10 ቀን አሳጠሩት። ደግሞም አሉ፣ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በአካል ተገናኝተን ብናወራ ጦርነቱን ማስቆም እንችላለን፣ አሊያም ለመቋጨት ጥርጊያውን እናመቻቻለን አሉ። የአላስካው የገጽ ለገጽ ውይይትም ተደረገ። እርሳቸውም ዓለምም የጠበቀው ተኩስ አቁም ግን ህልም ብቻ ሆኖ ቀረ። በእነዚህ ሁሉ ሙከራዎች ያልተሳካላቸው ትራምፕ አሁንም ልዩ መልእክተኛቸውን ስቲቭ ዊትኮፍን በፓሪስ ኢሊዚ ቤተ መንግስት እንዲታደሙ በማድረግ በዩክሬን የደህንነት ዋስትና ላይ አስተዳድራቸው መክሯል። በዚህም ልዩ መልእክተኛቸው ስቲቭ ዊትኮፍ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮንና የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በመሩትና 39 የ Coalition of the Willing ወይም የፈቃደኞች ህብረት አባል ሀገራት የተሳተፉበት ስብሰባ ላይ ተገኝተው ለዩክሬን እንዴት የደህንነት ዋስትናን መስጠት እንችላለን በሚለው ጉዳይ ላይ ተመካክረዋል። ስቲቭ ዊትኮፍ በተሳተፉበት ዩክሬንን ለመርዳት የተስማሙ ሀገራት ጥምረት የኢሊዚ ቤተ መንግስት ስብሰባ አንድ ለዩክሬን ልብ የሚያሞቅ ለሩሲያ ግን የማይዋጥ ውሳኔ የተላለፈበት ሆኗል። ይህንን ውሳኔም ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር ሆነው በኢሊዚ ቤተ መንግስት ስብሰባውን የመሩት የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን እንዲህ ሲሉ አስታውቀዋል። በስብሰባው ከተሳተፉ ሀገራት ውስጥ 26 ሀገራት በዩክሬን የተኩስ አቁም በተደረገ በቀጣዩ ቀን ለዩክሬን የደህንነት ዋስትና ለመስጠት ወታደሮቻቸውን ለማሰማራት ቁርጠኛ መሆናቸውን አረጋግጠዋል አሉ። 26ቱ ሀገራት ወታደሮቻቸውን በአየር፣ በምድር እንዲሁም በባህር ላይ ለማሰማራት ተስማምተዋልም ብለዋል። ፕሬዝደንት ማክሮን ይህም ብቻ ብለው አላበቁም። ይልቁንም ፕሬዝደንቱ በፓሪስ ከሚገኘው የኢሊዚ ቤተ መንግስታቸው ከ39 የፈቃደኛ ሀገራት ጥምረት ስብሰባ በኋላ ወደ ነጩ ቤተ መንግስት ደውለው ከፕሬዝደንት ትራምፕ ጋር በዩክሬን የደህንነት ዋስትና ላይ እንደተነጋገሩ በመግለጽ የደህንነት ዋስትና ለመስጠት የሚያስፈልገው የአሜሪካ ኃይልም በመጪዎቹ ቀናት ይጠናቀቃል ብለዋል። ማክሮን ይህንን አሜሪካ ታደርገዋለች ያሉትን ወታደራዊ ድጋፍ Reassurance Force ድጋሜ ማረጋገጫ ኃይል ሲሉ ጠርተውታል። ምንም እንኳን ማክሮን በተደረገ ማግስት ወደ ዩክሬን ሰራዊታቸውን እንደሚልኩ አረጋግጠዋል ካሉ በኋላ አሜሪካም ለመቀላቀልና የዚሁ አካል ለመሆን ፈቃደኝነቷ ላይ ምንም ጥርጥር የለውም ብለዋል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመርም አሁን ምዕራባውያን ተባባሪዎች በአሜሪካ ጠንካራ ድጋፍ ለዩክሬን የማይታጠፍ ወታደራዊ ድጋፍ ያደርጋሉ ማለታቸውም በእርግጥም አሜሪካ የአቋም ለውጥ አድርጋ ወታደሮቿን ወደ ዩክሬን ለመላክ ተስማማችን የሚል ጥያቄን የሚያጭር ሆኗል። በእርግጥ እዚህ ላይ ሌላም ጥያቄ ሊነሳ ይችላል። ይኸውም ፕሬዝደንት ትራምፕና ፕሬዝደንት ፑቲን በአላስካ ኤልመንዶርፍ ሪቻርድሰን ወታደራዊ ማዕከል ባደረጉት ውይይት የደረሱበት ውሳኔ የጊዜያዊ ተኩስ አቁም ሳይሆን በዘላቂነት ችግሩን መፍታት የሚያስችል ከፍ ያለውንና ዘላቂውን ሰላም ማስፈን የሚል ስምምነት ሆኖ እያለ 26ቱ ሀገራት ወታደሮቻቸውን ለመላክ የተስማሙት ከየትኛው ተኩስ አቁም ማግስት ነው? ይኸው ጥያቄ እንዳለ ሆኖ አሜሪካና ሌሎች 26 ሀገራት ማክሮን እንዳሉት ወታደሮቻቸውን ወደ ዩክሬን ለመላክ የቱንም ያህል ፈቃደኛ ቢሆኑ የቭላዲሚር ፑቲን አስተዳደር ግን አይሆንም፣ አታስቡ ሲል ኢማኑኤል ማክሮን ይህን መሰሉን የጥምረቱን ውሳኔ ከማሳወቃቸው አስቀድሞ መግለጫ ሰጥቷል። ከዚህ ጋር በተያያዘም የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ማሪያ ዛካሮቫ የሌላ ሀገር ወታደሮች በዩክሬን እንዲሰፍሩ ይደረጋል የሚለውን ሐሳብ ሩሲያ በማንኛውም መልኩ አትቀበለውም ሲሉ ገልጸዋል። ቃል አቀባይዋ አክለውም ለዩክሬን የደህንነት ዋስትና ለመስጠት የውጭ ሀገራት ወታደሮች ስምሪት ያደርጋሉ የሚለው እቅድ በማንኛውም መልኩ ሞስኮ ለውይይትም ቢሆን የማታነሳውና ተቀባይነት የሌለው ነው። ይህም በዋሽንግተንና በሞስኮ መካከል እየተደረገ ያለውን ዲፕሎማሲያዊ ጥረት አደጋ ላይ የሚጥል ነው ሲሉ ጭራሽ ሊነሳ የሚገባው ጉዳይ አለመሆኑን በመግለጽ ተቃውመውታል። ከዚህ ባሻገርም ዛካሮቫ የውጭ ሀገራት ወታደሮች ወደ ዩክሬን መግባት ለዩክሬን የደህንነት ዋስትና አይሰጡም፣ ነገር ግን የአውሮፓን ደህንነት አደጋ ላይ እንዲወድቅ ለማድረግ ዋስትና ሊሆኑ ይችላሉ በማለት አነጋጋሪና ማስጠንቀቂያ አዘል መልእክታቸውን አስተላልፈዋል። ይህ እነ ፕሬዝደንት ማክሮን እንደሚሉት ከ26 ሀገራት የተውጣጣ ሰራዊት ወደ ዩክሬን ቢገባ ለሀገሪቱ ዋስትና አይሰጥም። የአውሮፓ የደህንነት አደጋ ስጋት ላይ ለመውደቁ ግን በእርግጥም ዋስትና ይሆናል ሲሉ ከፈቃዳችን ውጭ ሰራዊት ብታስገቡ አውሮፓ በጦርነት ትበጠበጣለች የሚል አንድምታ ያለው ንግግር ተናግረዋል። እናም የሩሲያ አቋም የውጭ ጣልቃ ገብነትን በዚህ ልክ አጥብቆ ያወገዘ ከሆነ ማክሮን እንዳሉት 26 ሀገራት ከአሜሪካ ጋር ተባብረው ጦራቸውን ለዩክሬን ዋስትና እንዲሰጥ የሚልኩም ከሆነ በእርግጥ የሩሲያዋ የውጭ ጉዳይ ሚኒስትር ማሪያ ዛካሮቫ እንዳሉት ትራምፕ የጀመሩትን ጊዜያዊ የተኩስ አቁም ሳይሆን ዘላቂ ሰላም የማምጣት እንቅስቃሴ በእጅጉ ሊያደናቅፍ ይችላል፣ አሊያም የበለጠ ሊያጓትተው ይችላል። ለምን ቢባል ደግሞ ኔቶ ወደ ምስራቅ የሚያደርገውን ግስጋሴና ዩክሬን ኔቶን ለመቀላቀል ያቀረበችውን ጥያቄ በመቃወም ጦርነት ውስጥ የገቡት ፑቲን ጭራሽ ኔቶን ጨምሮ ከ26 ሀገራት የተውጣጡ ወታደሮች አፍንጫቸው ስር ባለችው ዩክሬን ላይ እንዲሰፍሩ ሊፈቅዱ አይችሉምና ነው። ያ ከሆነ ደግሞ ፑቲን ዩክሬን ሙሉ በሙሉ እጅ እስክትሰጥ ድረስ ጦርነታቸውን ሊቀጥሉ ይችላሉ። ዩክሬንም ማሪያ ዛካሮቫ እንዳሉት ምዕራባውያን የሰሯቸውና መጋዘን ውስጥ ያስቀመጧቸው የጦር መሳሪያዎች ውጤታማ ናቸውን አይደለም የሚለው መፈተሻ ሆና ትቀጥላለች ማለት ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ አናዶሉና ዘኪቭ ኢንዲፔንዳንትን በዋቢነት ተጠቅመናል።